ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። መረጃዎቻችን በተለምዶ እንዲደርሷችሁ የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። አበይት ርዕሶችን በቅድሚያም፣ የ2 ዓመት ዕድሜ የጠገቡ የትግራይ ጦርነት ለማስቆም ከትግራይ ሁለት ተደራዳሪዎችን በአውሮፕላን መውጣታቸው ተገለጸ። መነሻዋ አዲስ አበባ ያደረገች አውሮፕላን መቀለ አሉላ አባ ነጋ ዓለም አቀፍ የአየር ማረፊያ አርፋ የትግራይ መንግስት የሚወክሉ ሁለት ተደራዳሪዎችን በመያዝ ለጊዜው ወዳልታወቀ ሀገር መጓዟን የምስራቅ አፍሪካና መካከለኛው ምስራቅ የፖለቲካ ተንታኝ ገልጿል። ዝርዝሩን ይዘናል። አብራችን ስትሆኑ የምታደምጡት ይሆናል። የኤርትራና የኢትዮጵያ ሰራዊት በሁሉም አቅጣጫ በትግራይ ላይ የከፈቱት ዙሪያ ምላሽ ጦርነት በትግራይ ሰራዊት በአግባቡ እየተመከተና እየገሰገሰ መሆኑ ተገለጸ። በዝርዝር ዜናችን የምታደምጡት ሌላኛው መረጃችን ነው። የአብይ አህመድ ስርዓት ኢትዮጵያ አትፈርስም እያለ በተግባር ኢትዮጵያን እያፈረሳት መሆኑ የኢትዮጵያ ብሔሮች አጋርነት የተባለ ለትርፍ ያልተቋቋመ ድርጅት አስታወቀም። እያንዳንዱ ብሔር ርስት ለማስመለስና የአብይ ስልጣን ለማጽናት በከንቱ በበረሃ ከሚሞት የራሱን ህልውና እንዳይጠፋ መታገል ይገባዋል ሲል አሳውቀዋል። አብራችን ስትሆኑ እነኝህንና ሌሎች መረጃዎችን በዝርዝር ታደምጣላችሁ። መልካም ቆይታ ተመኘን። የ2 ዓመት ዕድሜ የጠገቡ የትግራዩ ጦርነት ለማስቆም ከትግራይ ሁለት ተደራዳሪዎች በአውሮፕላን መውጣታቸው ተገለጸ። የብልጽግና ቡድን ትግራይን ከምድረ ገጽ ጠቅልሎ ለማጥፋት 360 ዲግሪ ከቦ ዳግመኛ ከጀመረው 2 ሳምንት ያስቆጠረው ጦርነት ለማስቆም መነሻው አዲስ አበባ ያደረገች አውሮፕላን መቀለ አሉላ አባ ነጋ ዓለም አቀፍ የአየር ማረፊያ አርፋም የትግራይ መንግስት የሚወክሉ ሁለት ተደራዳሪዎችን በመያዝ ለጊዜው ወዳልታወቀ ሀገር መጓዟን የምስራቅ አፍሪካና መካከለኛው ምስራቅ የፖለቲካ ተንታኝ የሆነው ረሽድ አብዲ ገልጿል። የአውሮፕላኗ መቀሌ ማረፍና ተመልሳ ሰዎች ይዛ መሄድ ለትግራይ ህዝብ ብቻ ሳይሆን ሌሎችም አነጋጋሪ ያደረገ ጉዳይ ሲሆን፣ በተለይ ደግሞ ለመቀለና ለትግራይ የእርዳታ ምግብና ቁሳቁስ እየጫኑ የትግራይ ሰማይ ሰንጥቀው ሲያልፉና ራሷን ላባ ነጋ አየር ማረፊያ ሲያርፉ አንገቱን አጋጦ ማየቱን ትቶም በምትኩ ፈጣንና ከፍተኛ ድምፅ እያሰማ ከእርዳታ ጭነት ይልቅ አውዳሚ ቦምብ ጭነው ያለምንም ርኅራኄ አጸደ ሕጻናት ትምህርት ቤት ደብድበው የሄዱት አውሮፕላኖችን አሰቃቂ ትዕይንት በሰው አእምሮ ላይ አስቀርቶ ሄደዋል። ጳጉሜ 3 ዕለተ ሐሙስ አንዲት የእርዳታ አውሮፕላን ተደራዳሪዎችን ለመውሰድ መቀለ አርፋ ከተወሰነ ደቂቃዎች በኋላ የምትፈልገውን ይዛ ተነስታም መብረሯን ነው ረሺድ አብዲ በትዊተር ገጹ ላይ የገለጸው። ወዴት የሚለውን ጥያቄ ለጊዜው ያልተገለጸ ሲሆን፣ ነገር ግን ለምን እንደመጣችና ምን ይዛ እንደሄደች ነው አነጋጋሪ ያደረገው። በዚህ ሰዓት በቆቦ፣ ሰቆጣ፣ ሸራሮና ሁመራ፣ ራማ፣ ዛላምበሳና ጾረና ጦርነት ከፍቶም መስከረም 3 መቀለ እንገባለን ብለው በየሚዲያዎቻቸው እያስለፈለፉ ያሉ የአዲስ አበባ ባለስልጣናት ከነኛ ወደ ውጊያው ሽንፈት በአንዴ ወደ የአሜሪካው የአፍሪካ ቀንድ አደራዳሪ ማይክ ሀመር ድርድር ጉዳይ መከርበቱም ለሰላም የሰጡት ዋጋ ኢምንት መሆኑ ማሳያ ነው እየተባለም ይገኛል። አገሪቷን በግርግርና ጦርነት መምራቱ እንደ ስራ ዲሲፕሊን አድርጎ የወሰደው የአብይ አህመድ አስተዳደር የሰላምና ድርድር ስም የሚያነሳውም በጦር ግንባር ሽንፈት ሲደራበት ብቻ መሆኑ ታውቆ ያደረ ጉዳይ ነው። የትግራይ ህዝብና መንግስት ግን መሬቴና መብቴ ከማለት ውጪ እስካሁን ለሰላም እጁ እንደዘረጋ ነው። አብይ አህመድን አሁንም የደረሰበትን ኪሳራ ለመጠገንና እረፍት ለማግኘት አጧጥፎ የቀጠለው የአስገዳጅ ወታደር ምልመላና ስልጠና እስከሚጨርስ ድረስ በማጭበርበር እድሜውን ሊያራዝም እንጂ ሰላም ፈልጎ እንዳልሆነ ቢታመንም፣ የሀገር ውስጥ በጦርነቱ ቀንበር የመጡባቸውን ችግሮች በጦርነት ብቻ የሚፈታ ስላልሆኑ ድርድር ማድረጉ ጥሩ ነው የሚል አመለካከት የሚያንጸባርቁ ቢኖር እንኳን ሀሳባቸውን ማስተንፈስ የሚያስችል ስርዓት የላቸውም። በስመ ኢትዮጵያዊ አንድነትና ኢትዮጵያ እንዳትፈርስ ብሎ የትግራይ የዘር ማጥፋት ጦርነት እንደ ፊልም እየተመለከተ ሲዝናናበት የከረመው የምዕራባውያኑ ዲፕሎማሲም አሁን አብይ አህመድ በምላሱ የሚናገረውን የ2 ሳምንት ኦፕሬሽን ሊሳካ ቀርቶ ንጹሐንን እየጨፈጨፈ ሀገሪቱን የሚያጠፋ ቦምብ በእጁ ከሚፈነዳም ድርድሩን በመደገፍ ላይ ይገኛሉ። ሁሉም በር ተዘግቶበት የሚበላና የሚቀመስ አጥቶ ታሞ የታዘዘለትን መድኃኒት የሌለው አማራጩ ሞት ብቻ እንደሆነ የተፈረደበት የትግራይ ህዝብ ግን የአብይ ስርዓት ጦርነትን ድጋሚ በማስነሳት ከዓለም አቀፉ ማህበረሰብ ያገኛት የነበረችውን እዚህ ግባ የማይባለውን እርዳታም በማቋረጥ ረሃብን እንደ ጦር መሳሪያ ተጠቅሞ እየተቀጣም ይገኛል።
የአብይ መንግስት አረመኔነት በኢትዮጵያ ታሪክ ታይቶ የማይታወቅ ለየት ያለ ክስተት እንደሆነ አሁን ላይ ሁሉም እየተረዳው የመጣው ጉዳይ መሆኑ እሙን ነው። የአብይ መንግስት ጭካኔው ለየት የሚያደርገው ከባዕድ መንግስት ጋር በማበርና በመሻረክ የራሱን ግዛትና ሕዝብ ላይ ዘምቶ አሰቃቂ ግፍ መፈጸሙና ማስፈጸሙ ሳይበቃው ረሃብን እንደ ጦር መሳሪያ የሚጠቀም በጭካኔው ተወዳዳሪ የሌለው አረመኔ በመሆን ነው። ከዚህ ሁሉ የአብይ ቅጥፈትና የዓለም አቀፉ ማህበረሰብ ግዴለሽነት ወደ ጎን በመተው አሁንም እነዚህን አምነው ድርድር የሰላም እድል የሚከፍት ከሆነ እንሞክረዋለን በማለት አሁን አብይ የድረሱልን ጥሪ ተቀብለው ዳግም ለማደራደር የመጡት አሜሪካኖችን በማመን ለመደራደር ፈቃደኝነታቸውን በመግለጽ በዛሬው ዕለት ንጋት ወደ ድርድር ቦታው አምርተዋልም ተብለዋል። ተመሳሳይም የአዲስ አበባው የአብይ ተደራዳሪ ቡድንም ከአዲስ አበባ ምስጢራዊ ነው ወደ ተባለው የማደራደሪያ ቦታ ቀደም ብለው ተጉዘዋል ተብሏል። የሰላም ዋጋም በጣም ውድ ነው። እናም ጉዳዩ በድርድር ቢያልቅ ለሁሉም ጥሩ ነው። ተደራዳሪዎቹ የድርድሩ አጀንዳዎችም እንደ የድርድር ቦታ የተደበቀ ቢሆንም አብይ አህመድ ለተንኮል የሚጠቀምበት የመደራደሪያ ሀሳብ ግን አሁንም የጊዜ መግዣ እንደሆነ ቀድመው ሲነገሩ መጥቷል። ምክንያቱም አብይ አህመድ በድርድር ላይ የተመሰረተ የተኩስ አቁም ከማድረግ ይልቅ የተናጠል የተኩስ አቁም የመረጠበት ምክንያትም ለዚሁ ዓላማ እንደሆነ ተነግሯል። የኤርትራና የኢትዮጵያ ሰራዊት በሁሉም አቅጣጫ በትግራይ ላይ የከፈቱት ዙሪያ መላሽ ጦርነት የትግራይ ሰራዊት በአግባቡ እየመከተና እየገሰገሰ መሆኑ ተገለጸ። ትግራይ ሰራዊት ምዕራብ ትግራይን ነፃ እንዳያወጣ ከጀርባ ሆኖ የተለያዩ ትንኮሳዎች በመሰንዘር በመረበሽና የትግራይ ህዝብን በአጠቃላይ ለማጥፋት ሲል የኤርትራ ሰራዊት ከብልጽግና ሰራዊት ጋር በመተባበር በትግራይ ላይ ጦርነት ከከፈተ ቆይቷል። በተሸናፊነትና በበቀል የሚታወቀው አምባገነኑ ኢሳያስ አፈወርቂ የትግራይ ህዝብን ከምድረ ገጽ አጥፍቶ የተፈጥሮ ሀብቱን ያለ አግባብ በዝብዞ ለመበልጸግ ያለውን ጽኑ ፍላጎት የድንበር ውዝግብን በምክንያትነት ጫፍ አስይዞም በተደጋጋሚ ግልጽ ወረራም እየፈጸመ ይገኛል። የኢሳያስ አፈወርቂ ሰራዊት ከዚህ በፊት ትግራይን በወረረበት በመጀመሪያው ዙር ወረራ ንጹሐን ተጋሩ በጅምላ ጨፍጭፎም ሴቶችን ደፍሮ ሃይማኖታዊና ታሪካዊ ቅርሶችን አውድሞና ዘርፎ ሲያበቃ በረሃብ መጥፋት ካልቻላችሁ እንግዲያውስ መጥቼ ላጥፋችሁ ብሎ በሸራሮ ከተማ ላይ ባደረገው የከባድ መሳሪያ ድብደባም ንጹሐንን እየገደለ ይገኛል። ይገባኛል የሚላቸው የትግራይ መሬት በቁጥጥር ስር ካደረገ በኋላም በከፊል ከትግራይ የወጣው ኃይል ዳግም ወደ ትግራይ ገብቶም ወረራ እየፈጸመም ይገኛል። የኤርትራ ሰራዊት አሁን ላይ ዳግም ትግራይን ለመውረር በስድስት ግንባሮች ያለ የሌለ ኃይሉን በማሰለፍ መጠነ ሰፊ ጥቃትም ከፍቷል። ይህንን ጥቃት ለመክፈት በምክንያትነት ያስቀመጠው የትግራይ ሰራዊት የብልጽግናን ሰራዊት ካሸነፈው ቀጣይ ተረኛ የኤርትራ ሰራዊት ስለሆነ ሳይቃጠል በቅጠል እንደሚባለው ብቻውን የማይችለውን የትግራይ ሰራዊት ከብልጽግና ጋር ግንባር ፈጥሮ በጦር ቴክኖሎጂ ታግዞ የሚቻለውን ቢያደርግም እንዳሰበው ሊሆንለት አልቻለም። በዚህም የመጀመሪያ ስራው ያደረገው የትግራይ ከተሞችን በከባድ መሳሪያ ድብደባ ማውደምና ንጹሐን ላይ ያነጣጠረ የከባድ መሳሪያ ድብደባውን በሸራሮ ከተማ የጀመረው ይኸው አረመኔው ሰራዊት በመቀጠልም አዲግራት ከተማን ጨምሮ ራማና አንትጨ ከተሞች ላይ ጥቃት በመፈጸም ላይ ይገኛል። ከሚፈጽመው የከባድ መሳሪያ ጥቃት ጎን ለጎን በእግረኛ ወደፊት ለመግባት ጥረት ቢያደርግም የትግራይ ሰራዊት እየወሰደው ባለው አጸፋዊ የመከላከልና የማጥቃት እርምጃ ክፉኛ ጉዳት ከደረሰበት የሸራሮ ግንባር በተጨማሪም ከተስፋፊ የአማራ ኃይሎች ጋር በመሆን በምዕራብ ትግራይም ተመሳሳይ ዕጣ እንደደረሰው ተጠቅሷል። የትግራይ ሰራዊት በአንዳንድ ቦታዎች በጸረ ማጥቃት የኤርትራ ምሽጎችን በመስበር የተወሰኑ ስፍራዎችን በመቆጣጠር ከፍተኛ ኪሳራ በማድረስ አንጸባራቂ ድል እያስመዘገበ እንደሆነም ተገልጿል። የትግራይ ሰራዊት ምዕራብ ትግራይን ነፃ እንዳያወጣ ከጀርባ ሆኖ የተለያዩ ትንኮሳዎች በመሰንዘር በመረበሽና የትግራይ ሕዝብን በአጠቃላይ ለማጥፋት ዓላማ ያለው የኤርትራ ሰራዊት ከብልጽግና ሰራዊት ጋር በመተባበር በምዕራብ ትግራይ የከፈተውን ጨምሮ በሸራሮ፣ በራማ፣ በጾረና፣ በዛላምበሳና በበረሃ በኩል መጠነ ሰፊ ጥቃቶችን ከፍቶም እየተዋጋም ይገኛል። በወልቃይት በማይገባና ዓዲረመጽ የሚካሄደው ውጊያም አሁንም እንደቀጠለ ነው። የብልጽግና ቡድን በዚሁ ግንባር ያሰለፋቸው አሰስገሰስም ከቀንቦ ግንባር የባሰ ክፉኛ ሽንፈት አጋጥሞታል። ከተማረኩትና ከተደመሰሱት ውጪ የነበረው ተዋጊ የብልጽግና ሰራዊትም የለመዱት ተግባር በፈረጠጡበት ድልድይ ማፍረስ ሆነዋል ተግባራቸው። አምባገነኑ የኤርትራ መንግስት በትግራይ ላይ የከፈተውን ጦርነት ለማቆም የሚያስችል የትግራይ ሰራዊት ጥቃት እንዳይከፍትበት ማረጋገጫ እንዲሰጠው ለዓለም አቀፉ ማህበረሰብ ጥሪ እያቀረበም ይገኛል። የአብይ አህመድ ስርዓት ኢትዮጵያ አትፈርስም እያለ በተግባር ኢትዮጵያን እያፈረሳት መሆኑ የኢትዮጵያ ብሔሮች አጋርነት የተባለ ለትርፍ ያልተቋቋመ ድርጅት አስታወቀም። አብይ አህመድና ብልጽግና የተባለው ፓርቲ መጥተው ሀገሪቷን ምስቅልቅሏን እስኪያወጧት ድረስም ኢትዮጵያ ውስጥ የነበሩ ብሔሮች የየራሳቸው መስተዳደር መስርተው በየክልሎቻቸው ውስጥ የሌሎችም ክልሎች ዜጎች በማቀፋቸው ዜጎች ከአንዱ የሀገሪቱ ጫፍ ወደ ሌላ የሀገሪቱ ጫፍ እንደ ልብ እየተዘዋወሩ ሲሰሩ፣ ሲነግዱና ሲማሩ ቆይተዋል ያለው የኢትዮጵያ ብሔሮች ለአጋርነት አብይ አህመድ ምስጋና ይግባውና አዎን ግን ይህ ሁሉ ታሪክ ሆኖ ቀርተዋል ሲል በወቅታዊ የአጋርነት መግለጫው ላይ አሳውቀዋል። የአብይ አህመድ መንግስት ኢትዮጵያ አትፈርስም እያለም ኢትዮጵያውያንን በረሃብ፣ በድንቁርናም፣ በሰላም እጦትና በከፍተኛ የኑሮ ውድነት እያሰቃየም ሀገራዊ አንድነቱን እንዲፈርስ ማድረጉን የገለጸው ድርጅቱም በወንዝና በተራራ የተከለሉ መስተዳድሮችን ፈጥሮ ብሔሮችን ለማክሰም ሙሉ ኃይሉን ተጠቅሞ እየሰራ ይገኛልም ብሏል። የራሴን እድል በራሴ የመወሰን ህገ መንግስታዊ መብት አለኝ ብሎ ምርጫ ያከናወነው የትግራይ ህዝብ በጠላትነት ፈርጆም የኢትዮጵያ ሰራዊት በትግራይ ተደፈረ በሚል ማደናገሪያ በትግራይ ህዝብ ላይ ቂም የቋጠሩትን የዘላለም ተላላኪና ዘመናዊ ርስት አነፍናፊ የሆኑ የትላንትና ብአዴኖች የዛሬ ብልጽግናዎች ከውጭ ሀገር ጠላቶች አሰባስቦ ለመዘርዘር የሚያስቸግር ግፍ መፈጸሙንም ጠቅሷል። በትግራይ መሬት ያሉ ህዝቦች ለ2 ዓመት ያክል በከበባ ውስጥ አስገብቶም ድምፅ በሌለው የረሃብና በሽታ ጥይት ሲፈጃቸው በጦርነት ቀጠና ውስጥ ያልነበሩና በሌሎች የሀገሪቱ ክፍሎች የተወለዱ በዛው እየሰሩ እየኖሩ የነበሩ የትግራይ ደም ያላቸው ዜጎችም ንብረታቸውን መውረስና ድርጅታቸውን መዝጋት ብቻ ሳይሆን በመቶ ሺዎች እየታፈሱ በተለያዩ ማጎሪያ ጣቢያዎች ተወርውረው በበሽታ፣ በድብደባና በጥይት እንዲያልቁ እየተደረጉ መሆናቸውም የኢትዮጵያ ብሔሮች አጋርነት ገልጿል። ለሁለተኛ ጊዜ በትግራይ ላይ ለመቁጠር የሚያዳግት ሰራዊት አዝምተው በጦርነቱ ውስጥ የሌሉትን ህፃናት፣ እናቶችና ሽማግሌዎችን ሳይቀር ቀንና ሌሊት በአውሮፕላንና ድሮን እየደበደበ ይገኛል ያለው የኢትዮጵያ ብሔሮች አጋርነት ከተሞችንም እያወደመ በመሆኑ ሊወሰድ የሚገባው 18 ይዘት ያላቸው የአቋም መግለጫ አውጥቷል። አብይ አህመድ በትግል የተጣመሩ ለዘመናት በፍቅር የኖሩት የደርግ ስርዓት ለመጣል ተሰውተው በአንድ ጉድጓድ የተቀበሩና የደርግን አስከፊ ስርዓት አንኮታኩተው ለኢትዮጵያ ህዝብ ድልን ያበሰሩ በትግራይና በአፋር፣ በትግራይና በአማራ ህዝቦች መካከል ለዘላለም በሚያባራ ጦርነት ውስጥ ከቶም በደቡብ ክልል ደግሞ ክላስተር በሚባል ብሔራዊ አስተሳሰብን የማጥፋት ሴራ ደቅነው ሀገሪቷን የአሃዳውያን መፈንጫ እንደዳረጋት መሆኑም አመላክቷል። የብልጽግና ስርዓት ኢትዮጵያ ህዝቦችን የብሔር ማንነታቸውንና የራሳቸውን እድል በራሳቸው የመወሰን መብታቸውን መስዋዕት አድርጎም የደርግን አሃዳዊነትና ልሙጧ ኢትዮጵያ ለማምጣት በመታተር ላይ የሚገኝ በመሆኑ ብረት አንግበው ሊታገሉት እንደሚገባም ለሁሉም ብሔሮች ጥሪ አቅርበዋል። የትግራይ፣ የኦሮሞ፣ የአገው፣ የሲዳማ፣ የቅማንት፣ የቤንሻንጉል ጉሙዝና የሌሎች ነጻነት ታጋዮች ክንዶቻቸውን አጣምረው ላይመለሱ ተነስተዋል ያለው የአቋም መግለጫው ከእነዚህ ጋር ለመፋለም ከየክልሎቻቸው ተመልምለው ወደ መከላከያ ሰራዊት የገቡት ልጆቻቸውና ዘመዶቻቸው ተመልሰው ወደ ቤተሰቦቻቸው እንዲቀላቀሉ፣ ካልቻለ ደግሞ በየሄዱበት ለነጻነት ታጋዮች እጃቸው በሰላም ሰጥተው ሕይወታቸውን እንዲያተርፉ ለማድረግ ሳትታክቱ ተንቀሳቀሱ ሲል መልእክቱን አስተላልፈዋል። ማንም ክልል ህገ መንግስቱን በመጣስ የሌላ ክልል መሬትን ከተቆጣጠረም ጸረ ሰላምና ወራሪ ኃይል ስለሆነም ጸረ ሰላምና የሁላችን ብሔሮች ጠላት ነው ያለው የኢትዮጵያ ብሔሮች አጋርነት ብሔሮች ይህንን መገንዘብ ጎንደር ያሉ ርስቶችን አነፍናፊዎችና ተስፋፊዎች ሲባል በወልቃይትና በሁመራ በረሃ መሞት ይበቃቸዋል ብለዋል። ኢትዮጵያ ብሔሮች አጋርነት ለፖለቲካ ፓርቲዎች ጭምር ጥሪ እያስተላለፈ ሲሆን ምንም እንኳን አፋቸው በከፈታቸው ቁጥር አብይ አህመድ በተለያዩ ዘዴዎች ከርቸሌ እንደሚወረወራቸው ብንገነዘብም ለህዝብ የቆመ ፓርቲ እንኳን እስራት መስዋዕትነት እከፍላለሁ ብሎ ካልተሰለፈም ፍላጎቱ የህዝብ ደህንነትን ማረጋገጥ ሳይሆን ስልጣን ብቻ ይሆናልና ተግታችሁ ታገሉት ነው ያለው በጥሪ መልእክቱም። በአንዳንድ አካባቢ 2000 ሰው ሞተ፣ 4 ሚሊዮን ህዝብ ተፈናቀለ ሲባል ይህ ስርዓት መወገድ አለበት ብላችሁ ካልተነሳችሁም የእናንተ በፓርቲ መደራጀት ፋይዳ የለውም ብሏቸዋል። ፖለቲካውን ከፍተኛ ንዋይ ማሰባሰቢያ ያደረጉ ፖለቲከኞች እንደበዙ የገለጸው መግለጫውም በህዝብ ገንዘብ የካምፓኒዎች ባለቤት ሆነው ቱጃርነታቸውን ያረጋገጡም እየተበራከቱ እንደመጡ የአደባባይ ምስጢር ሆነዋል ብለዋል በመግለጫው። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የ2 ዓመት ዕድሜ የጠገቡ የትግራዩ ጦርነት ለማስቆም ከትግራይ ሁለት ተደራዳሪዎች በአውሮፕላን መውጣታቸው ተገለጸ። የኤርትራና የኢትዮጵያ ሰራዊት በሁሉም አቅጣጫ በትግራይ ላይ የከፈቱት ዙሪያ ምላሽ ጦርነት የትግራይ ሰራዊት በአግባቡ እየመከተና እየገሰገሰ መሆኑ ተገለጸ። የአብይ አህመድ ስርዓት ኢትዮጵያ አትፈርስም እያለ በተግባር ኢትዮጵያን እያፈረሳት መሆኑ የኢትዮጵያ ብሔሮች አጋርነት የተባለ ለትርፍ ያልተቋቋመ ድርጅት አስታወቀ። የሚሉና ሌሎች መረጃዎችን አጋራናችሁ። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
ዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።